መጠቋቋሚያ ሆናለሁ እንዴ? የአስሩ መጠቋቋሚያ ሆናለሁ እንዴ? እንዴ ይሄ ሽማግሌ ሊልክ ነው። ግልጹ እነግርሻለሁ። ልጅ የወለድኩት ልጅ እንደፈለግኩ ማድረግ አልችልም ማለት ነው እንዴ?
እሰይ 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 ልልልልልል ጉድ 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 ደግሞ ምንድን ነው በሉኝ። ጉድም ነው እልልታም ነው። ደስ የሚል ነገርም አለው ጉድም አለው። እኔ እንደሰማሁት ከሆነ ጋሽዬ ልጄ እንዴት አዲስ አበባ ሄዶ በዚህ ደረጃ ይጎሳቆልብኛል፣ ይጎዳብኛል፣ አይሆንም፣ መሆን የለበትም ብለው እንግዲህ ጋሽዬ ሀይሜ እንዲሁም ደግሞ ኤፍሬም የአብርሽ ወንድም ሆነው እንግዲህ እየተመካከሩ ነው ማለት ነው። እኔ እሺ አይለኝም አይመጣም ስትል ሀይሚ እንዴት እኔ የወለድኩትን ልጅ ማዘዝ አልችልም እንዴ? ና እኛ እዚህ እያለን እናት አባት እዚህ እያለ እንዴት አንተ እዛ ትሄዳለህ? ሽማግሌ መላክ አለበት። በቃ ይልካል። አሁን በዚህ 2 ወር ውስጥ አስበንበት አስተካክለን ሽማግሌ ከቡታጅራ ወደ አዲስ አበባ እንልካለን። ልጃችን እዛ ሄዶ በማያውቀው አካባቢ ላይ የትውልድ ቦታ ቡታጀራ ስለሆነ የማያውቀው አካባቢ ሸገር ላይ ሄዶ እንግዲህ መንገላታት የለበትም ብሎ ጋሽዬ በጣም ተቆጥቷል። ሽማግሌ እንዲልክ ደግሞ ወስኗል ማለት ነው። ጋሽዬ እንኳን ደስ አላችሁ። ጋሽዬ በጣም ነው የተቆጣው። ብስማም በጣም ምክንያቱም አንዳንድ ጊዜ ምን አለ መሰላችሁ ግን እኔ አሁን ትላንት ራሱ ስሰራ ቪዲዮ በጣም አናዶኝ ነበረ የሩታ ወንድም ማለት ነው። ግን ልክ ነው። ምክንያቱም ደግሞ ሽማግሌ መላክ አለበት አላችሁኝ ብዙዎቻችሁ በ comment። በእውነት ልክ ናችሁ። በጣም ትክክል ናችሁ። ሽማግሌ ሳይላክ ሴት ልጅ መሄድ የለባትም። እውነት ነው። በቃ ለራሷም ሲሆን ሽማግሌ ቢልክ ጥሩ ነው። ግን አብርሽ ሽማግሌ መላክ ያልፈለገበት ምክንያት እኔ የምለው ሌላ ሚስት አለው እንዴ? ለምንድነው ሽማግሌ ልኮ ዘራፍ ብሎ ተዋግቶም ቢሆን ሰላማዊ ሰልፍም ቢሆን ወተን ለምንድን ነው ሩታን በእጁ የማያስገባት? የምሬ ነው። እኔ አሁን እንደ ቀልድ ይህን ሳወራ እናንተ serious አድርጋችሁ ሰሉት። ሽማግሌ ቢልክ እነዚህ ሰዎች ደስተኛ ይሆናሉ ብዬ አስባለሁኝ። ምናልባት አላቅም ሌላ ችግር ከሌለ በስተቀረ ማለት ነው። ስለዚህ አብርሽ ሽማግሌ ለመላክ እጁን የያዘው ምንድን ነው? ሌላ በድብቅ ሌላ እጮኛ አለችው ወይስ ምንድን ነው ምክንያቱ? ያልገባኝ ነገር ይሄ ነው። እና ግን ጋሽዬ ወደደም ጠላ የወለድኩትን ልጅ ማዘው እኔ ነኝና ሽማግሌ መላክ አለበት ብሏል። አለበት አለበት። ይሄንን ደግሞ እኔ እደግፋለሁ። ሽማግሌ መላክ አለበት። ሽማግሌ ሳይላክ ሩታ አሁን ድጋሚ ወደ ቡታጀራ የምትመጣ አይመስለኝም። ታውቃላችሁ፣ ወንድሟ ዘራፍ እያለ ነው። እንግዲህ ያው ቤተሰቦቿ ከልክለዋታል። ይሄ ግልጽ ነው፣ ምንም የሚደበቅ ነገር አይደለም። ምናልባት ተያይዘው ካልጠፉ በስተቀር guys፣ ግን ለምን በአንድ ነገር አንስማማም? ለምን እዚህ ዱባይ አናመጣቸውም? የምሬ ነው። እኔ የትኬት ወጪ እችላለሁ። ለምን ዱባይ አናመጣቸውም? እና ፏ ብትን አይሉም። ምንድን ነው ያው ነው። ዓለም ዘጠኝ ናት። ለምንድን ነው የሚጨናነቁት? ኢትዮጵያ ላይ ሆነው ይምጡ ዱባይ ይዝናኑ፣ አየር ይቀበሉ፣ እኛም እናገኛቸዋለን። አብረናቸው ቢያንስ እንኳን ፎቶ እንነሳለን። ስለዚህ ይምጡ ዱባይ ይምጡ፣ ይምጡ፣ በቃ ይምጡ። ለምንድን ነው ኢትዮጵያ ውስጥ እንጥፋ የት እንሂድ ምናምን እስከ ማለት ደረጃ እስኪደርሱ ድረስ የሚጨናነቁበት ምክንያት? ሰው እኮ ወጣ ብሎ አየር ሲቀየር አዲስ ሀሳብ ይመጣለታል። ስለዚህ እነሱም ትንሽ ሀገሪቷን ለቀቅ አድርገው ወደ ዱባይ ቢመጡ አየር ቢቀበሉ መልካም ነው እላለሁኝ። እኔ ይሄ የግል አስተያየቴ ነው ማለት ነው። እንደሚያደርጉት ደግሞ ተስፋ አደርጋለሁ። እና ጋሽዬ አሁን እየወሰደ ያለው እርምጃ በጣም ደስ ብሎኛል። ሽማግሌ መላክ አለበት ብሏል። ይላካል ብለዋል። በአራት ነጥብ ይላካል። በዚህ ወር ውስጥ በዚህ 2 ወር ውስጥ ሽማግሌ እንልካለን ብለዋል። በጣም ነው ደስ የሚለው። ዋናው ነገር ይሄ ነው። ምክንያቱም ደግሞ ለሴት ልጅ ደግሞ ትልቁ ክብሯ ደግሞ ምንድን ነው? ሽምግልና ተልኮ የሆነ የሰርግ ስርዓቷ ምናምን ያው እንደ ባህላችን እኛ ኢትዮጵያኖችም አይደለን ባህል ያስፈልገናል። በዛ ላይ ደግሞ ወደ ቡታጀራ አካባቢ ደግሞ በጣም ባህላቸው ከበድ ያለ ነው። ሴት ልጅ ሳትታጭ ጥሎ ሳይሰጣት የሆነ process ኦች አሉ። ቸግ ከዛ ብዙ ናን ያላቀውም ግን ቸግ የሚባል process አለ። ያ ያ ነገር ሳይበላ ሴት ልጅ ወደ ወንድ ቤት ከሄደች በጣም ነውር ነው እና ጋሽ ያንን ነገር ስለተረዳ ይመስለኛል ሽማግሌ መላክ አለበት፣ በቃ እሱ እዛ መሄድ የለበትም ምናምን ብሎ እንግዲህ ተቆጥቷል። ሩታን በጣም ነው ጋሽዬ የሚያከብሯት። ያው አልተያዩም ታውቃላችሁ። በጣም አማች ማየት ከባድ ነው ሽማግሌ ሳይላክና በአይን ተያይታ አይተዋወቁም። ታስታውሳላችሁ የሆነ ጊዜ አብርሽ ሊያስተዋውቃቸው ብሎ ሩታ እምቢ እንዳለች shame ነው። ግን ቢተዋወቁ ኖሮ ግን አሁን ጋሽዬ ቢያንስ ሄዶ ያመጣት ነበረ። ስለዚህ ጋሽዬ እንደ ትልቅ ሰው ትልቅ ሀሳብ ያመጣው ምንድነው? ሽማግሌ መላክ አለበት፣ በቃ በጨዋነት ሽማግሌ ተልኮ ልጅቷን በእጁ ማስገባት አለበት የሚል መረጃ ነው እንግዲህ የሰጡን ማለት ነው። ወደ አዲስ አበባ ደግሞ ያው እኔ የእነሱ ሰፈር ልጅ አይደለው፣ የኩየፈቼ ልጅ አይደለው፣ እዛ አካባቢ አይደለ ቤቴ የምኖረው። ስለዚህ ምን አለ መሰላችሁ አዲስ ነገር የደረሰኝ መረጃ አብርሽና ሩታ እቤት ውስጥ የሉም። ወንድምየው ግን እነሱን በማፈላለግ ላይ even እስከ ቡታጀራ የሩታ አክስት ቤት ድረስ እንደሚሄድ እየዛተ እንደሆነ ሰምቻለሁኝ። በጣም ከባድ ችግር ነው። እውነቴን ነው። አሁን ቡታጀራ መጥቶ አብርሽና ሩታን ባያገኝ ምን እንደሚፈጠር አስቡት። እርግጠኛ ነኝ ሀይሜንና ኤፍሬም ላይ እኔ ጉዳት እንዳያደርስ ነው የምፈራው። ምክንያቱም የተናደደ ወንድም ታውቃላችሁ ትንሽ የሆነ በቃ አለ አይደለ የበላይነት ይሰማዋል በእህቱ ላይ፣ እኔ ነኝ ማዘው የሚለው ነገር ስላለ ይሄ የሁላችንም ወንድሞች ባህሪ ስለሆነ እረዳዋለሁ። የሩታ ወንድም ግን የሩታ ወንድም ይሄን ቪዲዮን ካየክ ብትረጋጋ፣ ቡታጀራ ድረስ ባትደክም ባትመጣ፣ ይኸው ጋሽዬ ሽማግሌ እንዲላክ process እያካሄዱ ስለሆነ ትንሽ ብትቆይ እላለሁ። በዚህ አጋጣሚ ሀይሚን ሳላደንቅ አላልፍም። ብዙ ጊዜ አብርሽ የሆነ ችግር ሲገጥመው ከጎኑ ሆና ወገቧን በመቀነት አስራ ከጎኑ ቆማ እንትን የምትልለት እሷ ናትና በጣም ጎበዝ ናት። ኤፍሬም በሁኔታዎች የደነገጠ ይመስላል። ኤፍሬም እያይዞ ካትደንግጥ፣ በመደንገጥ ብዙ ነገሮች ይመጣሉ፣ ልብ ድካም ምናምን ምናምንና ተረጋጋ፣ ውሃ እየጠጣክ ምናምን ቢሆን መልካም ነው ላለው ውዶችዬ፣ ለዛሬ የነበረኝ ይሄ ነው። ለቤቴ አዲስ የሆናችሁ like፣ እንዲሁም share፣ እንዲሁም subscribe በማድረግ ቤተሰብ ሁኑ እላለሁኝ ውዶችዬ። ለምትሰጡኝ ሀሳብ አስተያየት ከልብ ነው ማመሰግናችሁ። በተለይ ደግሞ subscribe ስለምታደርጉኝ ከልብ አመሰግናለሁ። እኔ ነኝ ሀና ማሩ ከመዳም ኩሽና። Bye bye። አመሰግናለሁ።